ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን ብፁዕ አቡነ መልከጼዴቅ፣ ብፁዓን ሊቃነ ጳጳሳት፣ አባቶች፣ ካህናት፣ ዲያቆናት፣ መዘምራን፣ በመድኃኔዓለም ደም የከበራችሁ የተቀደሳችሁ ምዕመናን፣ በቅድሚያ እግዚአብሔር አምላክ ዓመቱን ከክፉ ነገር ሁሉ ጠብቆ በሰላም አሳልፎ ይህን የመሰለውን የበረከት ዕለት በቸርነቱ ስለሰጠን ስለሚያደርግልን ተነግሮ ስለማያልቀው አባታዊ ስጦታ ሁሉ ውለታው ወረታው ምስጋና ብቻ በመሆኑ ክብር ምስጋና ለልዑል እግዚአብሔር ይሁን እያል እንኳን አደረሳችሁ አደረሰን። እግዚአብሔር መንፈስ ቅዱስ እስካሁን አብሮን እንደነበረ አሁንም አብሮን በመሆን እሱ ራሱ እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። የትምህርታችን ርዕስ በራችን ሲንኳኳ የሚል ይሆናል። ስንማርበት የሰነበትነው ዋና አብይ ርዕስ ምን ነበር የምታስታውሱ? ኧረ ጉድ ፈላ። ማክሰኞ፣ ረቡዕ፣ ሐሙስ ዋናው አብይ ርዕስ ምን ነበረ? እሱን ስሙት የሚል ነው። እሱን ስሙት የሚል ነው። ከዚያ ጋር የተያያዘ ነው። ራዕየ ዮሐንስ ምዕራፍ 3 ቁጥር 20 ላይ ያለውን የእግዚአብሔር ቃል አነባለሁ። እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ፣ እርሱም ከኔ ጋር ይበላል ይላል። እነሆ በደጅ ቆሜ አንኳኳለሁ ካለ በኋላ ማንም ብሎ ምን አለ? ድምፄን ቢሰማ እሱን ስሙት ነው። ማንም ድምፄን ቢሰማ እና ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር አብሬ እራት እበላለሁ ነው የሚለው። ይህን የሚለው ሰው የሆነው አምላክ መድኃኔዓለም ኢየሱስ ክርስቶስ ነው። እግዚአብሔር ቸር አምላክ ነው። በኃጢአታችን ምክንያት ዓለመ ገነት ተዘግቶብን እንደነበረ በኦሪት ዘፍጥረት ምዕራፍ 3 ላይ ይነገራል። በሩ መዘጋት ብቻ ሳይሆን አዳም የአዳም ዘር ተመልሶ እንዳይገባ በረኛ ጠባቂ ሱራፌል የተባለ መልአክ ነበረ ይላል። በእኛና በእግዚአብሔር መካከልም የኃጢአት መጋረጃ ተጋርዶ ሁሉ ነገር ተዘግቶብን በጨለማ ውስጥ እንኖር ነበረ። ቅድም በመምህር አንዱዓለም በስነ ስርዓት ተምረናል። እኔ ጥቁር ነኝ ነገር ግን ውብ ነኝ እያለ ተስፋ አልቆረጠም ሰሎሞን። ጥቁር ነኝ የሚለው የቆዳ ጥቁርነት ቢሆን ቀላል ነበረ። የአየር የፀሐይ ጉዳይ ነው። ነገር ግን ዋናው በውርስ የመጣው ኃጢአት ነው። በውርስ የመጣውን የኃጢአት ጥቁረት የሚያነጻ ምንም ነገር አልነበረም። አዳምና ሔዋን ተረገሙ። የእነሱ ዘር የሆነ ሁሉ በመሆኑ የእነሱን መርገም ወረሰ። በአዳምና በሔዋን ምክንያት ምድርም ተረገመች። በምድር ላይ የነበረ ሁሉ የተረገመ ሆነ። በምድር ምክንያት የሚቆጠረው ዘመን ዘመነ መርገም፣ ዘመነ ርኩሰት፣ ዓመተ ፍዳ፣ ዓመተ ኩነኔ ተባለ። የዲያብሎስ የግዛት ዘመን፣ የሞት ዘመን፣ የለቅሶና የዋይታ ዘመን፣ የዓለመ ሲኦል ዘመን አሰቃቂ ጊዜ ነው የነበረው። ግን እግዚአብሔር አምላክ ሰውን በስራው ሳይሆን የሚወደው እንዲሁ ስለሆነ፣ ሰውን እንዲሁ ስለሚወድ፣ ሰው በነፃ ፈቃዱ ሞትን ያህል ክፉ ነገር እንደተሸከመ በውርስ ኃጢአት በመርገም ውስጥ በዲያብሎስ ግዛት በአጋንንት በእግረ አጋንንት እንደተረገጠ በአጠቃላይ እንዳለቀሰ፣ እንደቆዘመ፣ እንደተሰቃየ እንዲኖር አልፈለገም። ከዚህ ሁሉ መከራ ነፃ የሚያወጣበት የራሱ የሆነ ጊዜ ነበረው። ደግሞ ዓለሙን ነፃ የሚያወጣበት በባህሪ ልጁ። እንግዲህ በዛሬው ዕለት ሰማያት ተከፍተው ያየነው አብ እሱን ስሙት አለ። መንፈስ ቅዱስ በርግብ አምሳል ወጥቶ በእሱ ላይ ታየ። ወልድ እኛን ተዋህዶ በዮርዳኖስ ላይ አለ። ሶስትነቱን አይተናል። አብ ለራሱ ለወልድና ለመንፈስ ቅዱስ ልብ ነው። ወልድ ለራሱ ለአብና ለመንፈስ ቅዱስ ቃል ነው። መንፈስ ቅዱስ ለራሱ ለአብና ለወልድ ሕይወት ነው። በእንደዚህ አይነት ነው የሶስትነትና የአንድነቱ ነገር እና ከሶስቱ አካላት አንዱ ወልድ እኛን ሆነ ነው የሚለው። እኛን ሆነ። አብ የሰው ልጆችን ልቡና ሲያንኳኳ ሲያንኳኳ ቢከፍቱለትም ሲያይ ባዶ ነው። የተስማማ አይደለም። ለእሱ የተስማማ ሕይወት አላገኘም። ከሰው ልጆች ከሰው ዘሮች ለእሱ የተስማማች ፍጥረት ሳያገኝ ለብዙ ጊዜ ዝም ብሎ ሲያንኳኳ ኖሮ ከድንግል ማርያም ላይ ሲደርስ በሩ ተከፈተ። ከድንግል ማርያም ላይ ሲደርስ በሩ ተከፈተ። አምላካዊ አካሉን ከመቅጽበት ዓይን ያለ ወንድ ዘር በማህፀኗ ውስጥ ከእሷ ከስጋዋ ስጋ ከደሟ ደምን ከነፍሷ ነፍስን በመውሰድ የእኛን ግዙፍ ስጋ የእኛን ግዙፍ አካል ከረቂቅ አምላካዊ አካል ጋር አዋህዶ ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ ሆኖ በቤተልሔም ስለኛ ሰው ሆኖ አምላክ በስጋ ተወለደ። ያን ጊዜ የሰማይ መላእክት ደስታቸውን በምስጋና ገለጡ። በሰውና በእግዚአብሔር መካከል የነበረ ፍቅር ተጀመረ። ቀስ በቀስ አደገ። በዮርዳኖስ ደግሞ በተጠመቀ ጊዜ ተዘግቶብን የነበረው ሰማይ ተከፈተ። የእኛ ጌታ ስለኛ ጾመ፣ ስለኛ ተዘዋውሮ አስተማረ። ማድረግ የሚገባንን ነገር ሁሉ ሰርቶ አሳየን። ምሳሌና አርአያ ሆነን። ምሳሌነቱን አርአያነቱን ሰርቶ ካሳየ በኋላ ስለኛ መገረፉን ቀጠለ፣ ተቸነከረ፣ ስለኛ ተሰቀለ። ዓለም የሚድነው እኛ ነፃ የምንወጣው ስለኛ እሱ ሲሞት ስለነበረ የቱን ያህል እንደወደደን የሚያስደንቅ ነው። መጨረሻ በቀራንዮ የእሱ ደም ስለኛ ሲፈስ፣ የእሱ ስጋ ስለኛ ሲቆረስ፣ በስጋ ስለኛ ሲሞት እሱ ለኛ ለውጥ በመሆኑ፣ እሱ የኛ ካሳ በመሆኑ፣ እሱ ለኛ ዋጋ ስለሆን ከዲያብሎስ ባርነት ነፃ ወጣን። ከውርስ ኃጢአት ከመርገም ነፃ ወጣን፣ ወደ በረከት፣ ከሞት ወደ ዘላለም ሕይወት፣ ከዲያብሎስ ልጅነት ወደ እግዚአብሔር ልጅነት፣ በሰውና በእግዚአብሔር መካከል የነበረ የጥል ግድግዳ ፈረሰ። ሰውና እግዚአብሔር ታረቅን። ተዘግቶብን የነበረው ዓለመ ገነት በክርስቶስ ደም ተከፈተ። ስሙ ለዘላለም የተመሰገነ ይሁን። ተመልከቱ፣ አሁን ዓለመ ገነትን በደሙ ሲከፍት የዓለመ ገነትን በር ፈቃድ አልጠየቀም። ስለኛ ሞቶ ተቀበረ። በተነሳ ጊዜ ለመነሳት የመቃብርን በር ፈቃድ አልጠየቀም፣ አላንኳኳም። እንዲሁ ነው የተነሳ። በኋላም ሴቶች ሊያዩ በሄዱ ጊዜ መላእክትን ሲልካቸው የመቃብርን በር ፈቃድ አልጠየቁም። መላእክት ገለባብጠው ጣሉትና አሳዩአቸው መቃብር ባዶ መሆኑን። ሐዋርያት በነበሩበት የዝግ ቤት ውስጥ ወገኖች፣ በዝግ ቤት ውስጥ ሲገባ እንደተዘጋ ልግባ ልውጣ ብሎ አልጠየቀውም። እንደተዘጋ ሳይከፈት ገባ ወጣ። በሁለተኛው ሳምንት እንደተዘጋ ገባ ወጣ። እና በነገሮች ሁሉ ስልጣን ያለው ጌታ ማንኛውንም ነገር ሲጠቀም የነፃ የፈጠረውን ፍጥረት ሁሉ ነፃ ፈቃዱን የማይጠይቅ ጌታ ከኛ ላይ ሲደርስ ግን ይቆማል። ከኛ ላይ ሲደርስ ግን ቆሜ አንኳኳለሁ፣ የሚከፍትልኝ ባገኝ እገባለሁ። እኛ ላይ ሲደርስ በእሱ አርአያና ምሳሌ ስለፈጠረን ሙሉ ነፃነት ስላለን የወደድነውን ነገር እንድናደርግ ሞትን ወይም ሕይወትን የእኛ ምርጫ ነው። የእኛን ነፃ ፈቃድ ሳይጠይቅ አንድም መልካም ነገር አያደርግም። የእኛን ነፃ ፈቃድ መጠየቅ ይፈልጋል። ለዚህ ነው በደጅ ቆሜ አንኳኳለሁ፣ የሚከፍትልኝ ባገኝ እገባለሁ አለ የእኛ ጌታ። ወገኖቼ ይሄ በደጅ ቆሞ የሚያንኳኳው በመጽሐፍ ቅዱስ ስናይ እንዲያው በምን ተመስሎ ነው የምናየው? አንድ ቅድም ከመምህር አንዱ ዓለም ጋር ለማያያዝ አስደናቂ የሆነ ነገር አለ። መኃልየ መኃልይ ምዕራፍ 5 ቁጥር 5 ላይ ምን ይላል? ለውዴ ይላል እከፍትለት ዘንድ ተነሳሁ አለ። እጆቼ በደጅ መወርወሪያ ላይ ከርቤን አፈሰሱ። መወርወሪያ ማለት መሰገጫው ነው እንደምታውቁት፣ ቁልፉ ነው መሰገጫው አይደለም የሚባለው። ለውዴ እከፍትለት ዘንድ ተነሳሁ፣ እጆቼ በደጅ መወርወሪያ ላይ ከርቤን አፈሰሱ። ይገርማል። እንደው ሲገባ ይሄ መዓዛው ሽታው ደስ እንዲለው እኮ ሲገባ ደስ እንዲለው ለውዴ ከፍትለት ዘንድ ተነሳሁ፣ እጆቼ በደጅ መወርወሪያ ላይ ከርቤን አፈሰሱ፣ ጣቶቼ ፈሳሹን ከርቤ አንጠበጠቡ፣ ለውዴ ከፈትኩለት ትላለች ሴትየው። ለውዴ ከፈትኩለት የምትለው ሙሽሪት ናት። ውዴ የምትለው ባሏን ነው፣ እጮኛዋን፣ ባሏን፣ የቃል ኪዳን አካሏን ነው ውዴ ትለዋለች። ስለዚህ በውጭ ቆሞ ሲያንኳኳ እከፍትለት ዘንድ ተነሳው ነው የምትለው። ከዚያ እጆቼ በደጅ መወርወሪያ ላይ ከርቤን አፈሰሱ ደስ እንዲለው፣ ከዚያ ጣቶቼ ፈሳሹን ከርቤ አንጠበጠቡ ይላል። ያ የረጨችበት ያ እንትኑ ስትከፍት ጣቶቿ አንጠበጠቡ ያን የከርቤው ፈሳሽ ደግሞ መዓዛው ከሩቅ የሚጠራ ነው። ከፈትኩለት አለች። ይህች ሴት ማን ናት? ይህች ሴት ማለት እኛ ነን፣ ክርስቲያኖች ነን። ያ ሙሽራው የሚያንኳኳው የሚከፈትለት ሰው የሆነው አምላክ ኢየሱስ ክርስቶስ ነው። በእስራኤል ትርጉም በአሁን ክርስቲያኖች ባልሆኑት እንደጠየቁት እንደተረዳሁት በእስራኤላውያን ትርጉም ሙሽራው እግዚአብሔር ነው። ሴቷ ሙሽራይቱ በሚስት የተመሰለችው ደግሞ እስራኤል ናት። ስለዚህ እስራኤል ሚስት ናት፣ እግዚአብሔር ባል ነው። እግዚአብሔር እስራኤልን ሲወዳት እሱ እንደ ባል፣ እስራኤል እንደ ሚስት ነው። ያ ማለት ሰውን ሲወድ የቱን ያህል እንዳፈቀረው ከባልና ሚስት ፍቅር የበለጠ የፍቅር ነገር ስለሌለ በዚህ ዓለም ግን በአዲስ ኪዳን ግን የክርስቲያኖች ትርጉም ሙሽራው ሰው የሆነው አምላክ ኢየሱስ ክርስቶስ ነው። ሙሽሪት ደግሞ ቤተ ክርስቲያን እኛ ነን፣ እያንዳንዳችን ነን። ስለዚህ ይገርማል። አሁን ጌታ ልክ የአሜሪካ፣ የአውሮፓ፣ የካናዳ፣ የአውስትራሊያ የሰለጠኑ አገሮች ባል ምሳሌ። ምክንያቱም የሰለጠኑ አገሮች ባል ሚስቶቻቸውን ተጠንቅቀው ፈቃዳቸውን ጠይቀው እንደሰማሁት ከሆነ ሁሏን ነገር ፈቃዳቸውን ጠንቅቀው ጠይቀው እንዲህ እንደ ሀገር ቤት በሩን በእርግጫ እሷን በጥፊ እንደፈለጉ ታደርጋለህ። የለም እድሜ ለ911 ችግር የለም። በሰንሰለት ታስሮ ሄዳታል ይዋል። ስለዚህ በጣም የቱን ያህል ጥንቃቄ ተመልከቱ። በሬ ነው ብሎ እንኳን ዝም ብሎ ቁልፍ አለኝ ብሎ በእርግዱ አይገባም። ቁልፍም ቢኖረው ባለየው ቆሞ አንኳኩቶ የእሷን ክብር ጠብቆ የእሷን ፈቃድ ጠይቆ ማድረጉን የሚያሳየው። ስለዚህ አሁን ውዴ የሚባለው ይሄ በደጅ ቆሜ አንኳኳለሁ የሚለው ኢየሱስ ክርስቶስ፣ ያቺ ሙሽራዋ እኛ ነን። ይህን ያህል ነው የወደድን። አሁን እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወደደን የሚለው ስለ ጾምን አይደለም፣ ስለ ጸለይን አይደለም፣ ስለ ሰገድን አይደለም፣ ገንዘብ ስለሰጠን አይደለም፣ ወይም እንዲያው ያለማቋረጥ ስላገለገልን ነው አይደለም። ያ እንኳን ለዘላለማዊ ሕይወት ዛሬ ለዋልናት የካሊፎርኒያ እርጎ እርጎ ለምትለው ኦክስጅን አየር መላ ዘመናችን የምንሰራው መልካም ስራ ተደምሮ ለዛሬዋ ዋጋ አይሆንም። ግን እሱ የወደደን እንዲሁ ነው፣ እንዲሁ ነው፣ እንዲሁ ነው የወደደን የኛ ጌታ። ስለዚህ የቱን ያህል እንዳፈቀረን ለመግለጥ ራሱን በሙሽራ፣ ራሱን በባል፣ ቤተ ክርስቲያንን እኛን በሚስት፣ ከዚህ የበለጠ ፍቅር ስለሌለ በዚህ መካከል ያለውን ፍቅር ነው የገለጥኩ እኔ በእናንተ መካከል ነው። ስለዚህ ወገኖቼ በደጅ ቆሜ አንኳኳለሁ። ሐዋርያቱን የሐዋርያት ሥራ ምዕራፍ 16 ላይ ቁጥር 16 ምን አላቸው? ሂዱ ከፀሐይ መውጫ እስከ መግቢያዋ ድረስ ይህን ዓለም በወንጌል አዳርሱት፣ አስተምሩ፣ ወንጌልን ስበኩ ማለት አንኳኩ ማለት ነው። ስለዚህ ያመነ የተጠመቀ ይድናል፣ ያላመነ ይፈረድበታል። አንኳኩ በቃሌ፣ አንኳኩ በስብከታችሁ፣ አንኳኩ በመዝሙራችሁ፣ አንኳኩ በመልካሙ ሕይወታችሁ፣ አንኳኩ በቅዱስ ስሜ በምታባረሯቸው አጋንንት ምልክትነት፣ አንኳኩ በቅዱስ ስሜ በምትፈውሷቸው ሕሙማን ምልክትነት፣ አንኳኩ በቅዱስ ስሜ በምታነሷቸው ሙታን ምልክትነት፣ አንኳኩ በቅዱስ ስሜ በምታደርጉት ልዩ ልዩ ተአምራት ምልክትነት አንኳኩ። ያመነ የተጠመቀ ይድናል አለ። ወደ ዓለም ሲልካቸው ወደ ግብፅ ማርቆስን በማርቆስ መሳሪያነት ግብፅን አንኳኳ፣ ከፈተችለት። ግብፅ የእሱ እንደ ሙሽራ የእሱ አካል ሆነች። ቶማስን ወደ ህንድ ላከው። በህንድ መሳሪያነት አንኳኳ ጌታ እንትን ህንድን፣ እንትን ሶርያን በያዕቆብ መሳሪያነት አንኳኳ የኛ ጌታ። ሮም እንደ ዛሬው አሜሪካ ኃያል ነበረች። በጴጥሮስ በጳውሎስ መሳሪያነት አንኳ። እነዚህ ሁሉ ከፈቱለት። ስለከፈቱለት ገባ። ስለገባ የእግዚአብሔር ልጆች ሆኑ፣ አመኑ፣ ተጠመቁ፣ ዳኑ። አመኑ፣ ተጠመቁ፣ ዳኑ። ከዚህ ሁሉ በፊት ግን መቼም የራስን ማስቀደም በሀገራችን ስላልተለመደ ነው። ከኢየሩሳሌም ቀጥሎ ቅድም እንደተማርነው ኢትዮጵያ ናት። የሐዋርያት ሥራ ምዕራፍ 8 ላይ እንደሚነግረን ተመልከቱ። የኢትዮጵያን ተዘግቶ የነበረውን በር እሱ እንዲገባ፣ ወደ ኢትዮጵያ እንዲገባ ያንኳኳበት በር ማን ይመስላችኋል? ማለት ያንኳኳበት የማንኳኳያ መሳሪያው ምን ነበረ? የተጠቀመበት መሳሪያ አንዳንድ ጊዜ በእጅ ልንመታው እንችላለን ቀጥታ፣ አንዳንድ ጊዜ ደግሞ በሆነ ነገር ልንመታው እንችላለን። እንዲያውም አንዳንድ ቤት ላይ አይታችሁ እንደሆነ እንደ ቃል የተንጠለጠለች ነገር አለች። አንዳንድ የፕረስ የሚባል የሚደረግ ነገር የሚጠራ አለ። ልክ እንደዚያ የተጠቀመበት ኢትዮጵያን ለመጥራት ክፈችልኝ ለማለት የተጠቀመበት መሳሪያ ማን ነው? ፊልጶስ። ፊልጶስ ነው የተጠቀመበት መሳሪያ ፊልጶስ ነው። ኢትዮጵያን የወከለው ደግሞ ጃንደረባው ነው። ጃንደረባው ፈቃደኛ ሲሆን ማለት ፊልጶስ አስተማረው። ጃንደረባው ፈቃደኛ ሲሆን ኢትዮጵያን ወክሎ ኢትዮጵያ ልቧን ከፈተች። ኢየሱስ ክርስቶስ ገባ ወደ ሀገራችን ገባ የኛ ጌታ። አዎ፣ ያመነ የተጠመቀ ይድናል የሚለውን ሲያብራራው የዮሐንስ ወንጌል ምዕራፍ 3 ላይ ምን አለ? ዘኢተወልደ ዳግመ እማይ ወእመንፈስ ቅዱስ ኢይክል በዊአ ውስተ መንግሥተ እግዚአብሔር። ሁለተኛ በጥምቀት ከውሃና ከመንፈስ ከእግዚአብሔር ያልተወለደ ሁሉ ወደ እግዚአብሔር መንግሥት አይገባም ማለት አልዳነም። ያልዳነ ወደ እግዚአብሔር መንግሥት አይገባም። ሁለተኛ የተወለደ ማለት የዳነ ማለት ነው፣ የጸደቀ ማለት ነው፣ የተቀደሰ ማለት ነው። ወደ እግዚአብሔር መንግሥት መግባት የሚችሉ የተቀደሱ ቅዱሳን ብቻ፣ የጸደቁ ጻድቃን ብቻ፣ የነጹ ንጹሐን ብቻ፣ የተባረኩ ብሩካን ብቻ፣ ሕያዋን የሆኑ ሕያዋን ብቻ፣ እንከን የሌላቸው ንጹሐን ብቻ ናቸው ወደ እግዚአብሔር መንግሥት መግባት የሚችሉ። ስለዚህ ወደ እግዚአብሔር መንግሥት ለመግባት ሁለተኛ መወለድ ግድ ነው፣ የመመሪያ ነው። ሁለተኛ መወለድ ማለት መጠመቅ ማለት ነው። ስለዚህ እኛ መጀመሪያ የተወለድነው ከአቶ ገሌ በስጋ፣ ሁለተኛ የተወለድነው በክርስቶስ ደም ባገኘነው ጸጋ፣ ሁለተኛ የተወለድነው ከእግዚአብሔር በውሃና በመንፈስ። ወገኖች፣ እኛ የተጠመቅነው በስንት ቀናችን ነው? ወንዶች በስንት ቀን ነው? በ40። በጣም ጥሩ። ሴቶች በስንት ነው? በ80። በጣም ጥሩ። ያን ጊዜ እናውቅ ነበር? እናውቅ ነበር ወይ? አናውቅም። እኛ ባናውቅም እሱ ያውቀን ነበር። በወላጆቻችን እምነት ወላጆች ልጆቻቸውን ሊያስባርኩ ሲመጡ እናቶች ግማሾች በእቅፍ ግማሾች በጀርባ ይዘው ሲመጡ፣ እንደዚህ ባለው ጉባኤ ሊያስባርኩ ሲመጡ ሐዋርያት እንደ አንዳንዶች ምዕራባውያን እንዳሁኖቹ እነዚህ ሕፃናት ሰምተው ላያምኑ፣ አምነው ላይጠመቁ፣ ተጠምቀው ላይድኑ ጉባኤ ከሚረብሹ በቀር መልሱ አሉ ይላል። አልገባቸውም። ያን ጊዜ ጌታ የልብን ስለሚያውቅ ከሩቅ አይቶ ምንድን ነው የምትሉት? ጌታ እነዚህ ምን ይሰራሉ መጥተው? አይደለም፣ ኑ ወደ እኔ አለ። እንዲያው ኢትክልእዎሙ ለሕፃናት ይምጽኡ ኀቤየ እስመ ለዘከመ እሉ ይእቲ መንግሥተ ሰማያት። ሕፃናት ወደ እኔ ሲመጡ አትከልክሉብኝ፣ እንዲያውም መንግሥተ ሰማያት እንደነዚህ ላሉ ናት ብሎ እጁን ጭኖ ባረካቸው። እጁን ጭኖ ባረካቸው። ስለዚህ ሁለተኛ መወለድ ለመንግሥተ ሰማያት ዜግነት ከሆነ፣ እንደገና ደግሞ ለሕፃናት ደግሞ መንግሥተ ሰማያትን ከፈቀደላቸው፣ ነገር ግን በጥምቀት ሁለተኛ ያልተወለደ ወደ እግዚአብሔር መንግሥት አይገባም ስለሚል ከሕፃናት በቀር ስላላለ፣ በሕፃናት በኩል ወላጆች ቤተ ክርስቲያን ኃላፊነት ስላለባት በቀኖና ቤተ ክርስቲያን ወንዶችን በ40 ሴቶችን በ80 በጥምቀት ሁለተኛ ከእግዚአብሔር እንዲወለዱ አደረገ። ወላጁ እግዚአብሔር መንፈስ ቅዱስ ነው። ወላጆች ማቅረብ ነው። ለምን እስኪያድጉ ድረስ እስኪማሩ ድረስ ባይቆዩስ? እዚህ ሲያትል ብፁዕ አቡነ ዮሐንስ ካሉበት እንደዚህ ይህን ስንማር ልጆችን ሰብሰብ አድርጌ ነው ስንማር፣ እስቲ ከእናቱ ማህፀን ሲወጣ የመጀመሪያውን ልደት ሲወለድ የሚያውቅ ማን ነው አልኩኝ። ጠፋ፣ ማንም የለም። ሁለተኛስ በጥምቀት ሁለተኛ ሲወለድስ ያየ የሚያውቅ ማን አለ አልኩኝ። እኔ ያልኩበት ምክንያት የመጀመሪያውን አናውቅም ሲሉኝ፣ ታዲያ የተወለዳችሁበትን ቀን ዓመተ ምሕረት እንዴት አወቃችሁ ስል ወላጆች ነግረውን ሰምተን እንዲሉኝ ነበር የፈለኩት። እኔ ለምን የሁለተኛውንም እንደዚያ ነው ለማለት። እንግዲህ የመጀመሪያውን አሁን ማንም የሕፃንነትን ጥምቀት የማይቀበል ስለ በርዝደዩ አሁን ሲወለድ አያውቅም። ወላጆች ነግረውት ነው። ደግሞ እምነት ከመስማት ነው እንጂ ከማየት ከመዳሰስ አይደለም። ከማየት ከመዳሰስ የቁስ አካላውያን ስራ ነው። ሃይማኖት ከመስማት ነው። ስለዚህ እኔ ልለው የፈለግኩት የመጀመሪያውን የስጋ ልደት እንግዲያው ስትወለዱ ካላወቃችሁ ካላያችሁ እንዴት ቀኑን ወሩን ዓመተ ምሕረቱን ተናገራችሁ ስል ሰምተን ሲሉ ይሄኛውንም ሰምተን ለምን አላላችሁም ለማለት ፈልጌ ነበር እኔ። በኋላ እስኪ እንግዲህ የመጀመሪያውን የስጋ ልደት ካላወቃችሁ ስትወለዱ የሁለተኛውን ስትወለዱ እስኪ የምታውቁ ስል እጁን አወጣ። አድጎ ልጁ አድጎ ከሲያትል መጥቶ አይቼዋለሁ። የሚገርም ነገር ነው። እጁን አወጣ። ግራ ገባኝና እሺ ታውቅ ነበር አለ። አዎ። እንዴ እንዴት አወቅ ስለው ቪዲዮ አይቼ። ዛሬ ምንም የምናመካኘው ነገር የለም። ምንም፣ ሁሉ ምስክር ነው ለልደታችን፣ ለሁለተኛ ልደታችን ሁሉ ምስክር። የሚገርም ነገር ነው። ስለዚህ እኛ በ40 በ80 ቀናችን ከእግዚአብሔር ከተወለድን፣ በጣም ጥሩ፣ ከእግዚአብሔር ከተወለድን ወገኖች፣ እግዚአብሔር ቅዱስ ነው። ከቅዱሱ እግዚአብሔር ከተወለድን እኛ ምን እንሁን? እስኪ ንገሩኝ፣ ንገሩኝ እንጂ በአንድ ቃል ንገሩኝ። ቅዱሳን። እግዚአብሔር ጻድቅ ነው። ከጻድቁ እግዚአብሔር ከተወለድን እኛ ምንድን ነን? ንገሩኝ። ጻድቃን። ከሕያው ከቡሩኩ እግዚአብሔር ከተወለድን እኛ ምንድን ነን? ቡሩካን። ከሕያው እግዚአብሔር ከተወለድን እኛ ምንድን ነን? ሕያዋን። ሞትን ካሸነፈው መድኃኔዓለም ኢየሱስ ክርስቶስ ከተወለድ እኛ ምንድን ነው? ሞትና መቃብርን አሸናፊዎች ነን ወገኖች። ስለዚህ አንዳንድ ጊዜ ቅዱሳን ሲባል ቅዱሳን የሚለውን ቃል መስጠት የምንፈልገው ለተወሰኑ ሰዎች ነው። በቤተ ክርስቲያናችን እኛን ራሳችን ቅዱስ አድርገን አናይም። ለምን? ቅድስና ከስራ የተነሳ ስለሚመስለን፣ ጽድቅ ከስራ የተነሳ ስለሚመስለን፣ ጽድቅን ያገኘነው ከስራ የተነሳ ስለሆነ እንዳው እሱ አንኳኳ ገባ gift ነው። ዝም ብሎ በነፃ ነው የሰጠን። ጽድቅን በነፃ ሰጠን። ቅድስናን በነፃ ሰጠን። ሕያውነትን በነፃ ሰጠን። ግን አሁን እኛ ክርስቲያኖች በእግዚአብሔር ቃል የምንተጋው፣ የምንጾመው፣ የምንጸልየው፣ የምንማረው፣ የምናስተምረው፣ እንዲህ በየምንችለው የምንተጋው ለምንድን ነው? በነፃ ያገኘነውን ጽድቅ ጠላት ዲያብሎስ እንዳይነጥቀን ነው። እየተግባባን ነው። እንዳይነጥቀን ነው። በነፃ ያገኘነውን ቅድስና እንዳናጣ፣ እንዳንረክስ፣ እንደረከስን እንዳንሞት ነው። በነፃ ያገኘነውን ሕያውነት በሞት ለውጥ ዲያብሎስ እንዳይሰርቀን ነው። ስለዚህ አሁን እኛ የምንፍጨረጨረው ለማፍራት ነው። ለምሳሌ አንድ ገበሬ ተክል ቢያተክል ችግኝ ያበቅልና ከዚያ ችግኙን ነቅሎ ከተክል መትከያው ላይ ይተክለዋል። አንድ ትልቅ ተክል በሀገራችን ነው የምላችሁ። ይነቅልና ከችግኝ መትከያው ከማነው ከችግኝ መብቀያው ይነቅልና ከተክል መትከያው ይተክለዋል። አሁን እንደተከለው በአንድ ቀን በሁለት ቀን ውስጥ ምን ይታይበታል? እስኪ ንገሩኝ፣ ምን ይታይበታል? ይጠወልጋል። መጠውለግ ብቻ አይደለም፣ ቅጠሉ ጨርሶ ይደርቃል። ያን የመጀመሪያ አካሉን ያጣል። ሰነባብቶ ከጫፉ ላይ አንዲት ለምለም እናያለን። እሷን ምን እንላታለን? ቀንበጥ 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 አወጣ እንላለን። ትንሽ ነገር ከጫፏ ላይ ታወጣለች፣ ቅጠል ቀንበጥ ቀንበጥ ታወጣለች። ያን ጊዜ ያን ተክል ምን ሆነ እንለዋለን ወገኖች? በአንድ ቃል ምን ሆነ እንለዋለን? ጸደቀ። የኛ መጠመቅ እንደዚያ ነው። የኛ መጠመቅ ስንጠመቅ አዳማዊ አካላችን ጠውልጎ ይደርቅና ክርስቶሳዊ አካላችን ሕይወት አግኝቶ ከሕያው ክርስቶስ ስለተወለድን፣ ከሕያው እግዚአብሔር ስለተወለድን፣ ከሕያው መንፈስ ቅዱስ ስለተወለድን አዲስ ሕይወትን ያን ጊዜ ስናገኝ በክርስቶስ ደም ጸደቀ ይባላል። እና የጸደቀ ተክል ምን መሆን አለበት? ውሃ ማግኘት አለበት። አፈር ማግኘት አለበት። የፀሐይ ብርሃን ማግኘት አለበት። ማደግ አለበት። ካደገ በኋላ ምን ማድረግ አለበት? ማፍራት አለበት። እኛ አሁን እንደዚያ ነው። እኛ አሁን የእግዚአብሔር ቃል ውሃ የምንጠጣው፣ እኛ የስጋውን ምሳሌ የአፈሩን ምሳሌ ስጋውን የምንበላው፣ የውሃው ምሳሌ ደሙን የምንጠጣው፣ የጸጋ መንፈስ ቅዱስን የፀሐይ ሙቀትን ምሳሌ የጸጋ መንፈስ ቅዱስን ሙቀት እንዲህ የምንመገበው፣ በየምክንያቱ የምንመገበው በመንፈስ ለማደግ፣ በክርስትና ለመጎልበት፣ ከዚህም ሁሉ በላይ የጽድቅ ፍሬ ለማፍራት። እያዳመጣችሁ ነው። የጽድቅ ፍሬ ለማፍራት ነው። ለምን? ወንጌሉ ምን ይላል? የጸደቀ እንክብካቤ የተደረገለት ያደገ ተክል ካላፈራ ምን ይሁን ይላል? ይቆረጥ። ያ የጸደቀ ተክል ካላፈራ ይቆረጣል። ስለዚህ እኛ ሁላችን በክርስቶስ ደም በነፃ ጸድቀናል። በነፃ ሁለተኛ ከእግዚአብሔር ተወልደናል። በነፃ ተቀድሰናል። ጠቅለል ባለ ቃል በነፃ ጸድቀናል። ግን ማፍራት አለብን። ያዳመጣችሁ ነው። ማፍራት ስላለብን ነው። ይሄው ማክሰኞ ጀምሮ ዓመታዊው ምግብና ማክሰኞ ጠጣ ነው በላ ነው፣ ረቡዕ ጠጣ ነው በላ ነው፣ ሐሙስ ጠጣ ነው በላ ነው። የሐሙሱንማ ደግሞ የጥጋባችን ጥጋብ አሳላፊ ከኢትዮጵያ መተን ነው ትዝታው። አሳላፊ ከኢትዮጵያ መተን ከዚህ ያለው አሳላፊ ሰልችቶ ከኢትዮጵያ ዘርፌ ቀድማ መታ ስለነበረ የእሷንም ተለማመድ ነውና አዲስም ስለሆነ ሌላ ነበር። እና አሁን እንዲህ የምንፍጨረጨረው ለማደግ ለማፍራት ነው እንጂ ወገኖች ለመጽደቅ የሚለውን መጀመሪያ ከእግዚአብሔር ስንወለድ ሕይወትን አግኝተናል።
ስለዚህ አሁንም የኛ ጌታ ዛሬም ምን ይለናል? በሙሽራው ተመስሎ ምን ይላል? በደጅ ቆሜ አንኳኳለሁ፣ የሚከፍትልኝ ባገኝ እገባለሁ ሲል አሁን ሲከፍት ውስጥ ያለችው የሚስቱ የሙሽራይቱ ምሳሌ እኛ ነን። ውጭ ያለው የሙሽራው ምሳሌ ኢየሱስ ክርስቶስ ነው። ስለዚህ አንድ ባል ውሎ ሲገባ ሚስቱ አመድ መስላ ምናምንቴ መስላ እንዲያው ፊቷ ሁሉ ተቋጥሮ ከሰል ሆና ምናምን ቆሽሻ ሁልጊዜ በገባ ቁጥር እያንኳኳ በገባ ቁጥር እንዲያው ቆሽሻ ቢያያት ምን ይሰማዋል? በጣም ይከፋዋል። ስለዚህ ያቺ ሚስት ጎበዝ ከሆነች ምንድን ነው ማድረግ ያለባት? እሷ ሁልጊዜ ልብሷን በንጽህና፣ ሁለንተናዋን በንጽህና፣ አልጋዋን በንጽህና፣ ቤቷን በንጽህና፣ እንደገና ደግሞ የምትሰራው ወጥ ደግሞ ያላረረ ያልከሰለ፣ ጎመኑ ወንትኑ ቅጠላ ቅጠሉ እስቲል የሆነ ፍራፍሬ አሁን ይገርማቸዋል። እና ፍራፍሬ እና ዝም ብላ ውስኪ እየጋተች ከመጋት እንትን ከማለት እስኪ ውሃ ጠጣ፣ ከምግብ በኋላ አንዲት እንኳን ቀይ red wine ወይ ምክንያቱም እኔ በኦፕራ እንዳየሁት ከሆነ ፈረንሳዮች የፈረንሳይ ውስጥ የኮሌስትሮል ካንሰር ምናምን ብዙ የለም። ለምንድን ነው ሲባል እሷ ስትል እንዳየዋት እንግዲህ አዋቂዎችን ጠይቃ ነው። እሷ መቼም ጎበዝ ናት እና ከበሉ በኋላ ሁልጊዜ አንዳንድ ብርጭቆ red wine ስለሚጠጡ ነው፣ ባህላቸው ስለሆነ። እና ደግሞ ጨሱ ጠጣ ብሏል ብላችሁ ደግሞ እኔ የለሁበትም፣ በመጠኑ በመጠኑ። ስለዚህ ወገኖች ባሏን ዝም ብላ ወጡን እያሳረረች ሳይሆን ሽንኩርቱም ከሽንኩርቱ ውስጥ ያለው ንጥረ ነገር እኮ ለእኛ እንዲያስፈልግ ነው እግዚአብሔር የሰራው፣ ዓላማ አለው አይደለ እንዴ? በበርበሬ ውስጥ ያለው ንጥረ ነገር ለእኛ እንዲያስፈልግ ለእኛ ስለሚያስፈልግ ነው። በወጥ ውስጥ ያሉት ፍጥረቶች በሙሉ ንጥረ ነገራቸው ለሰውነታችን እንዲጠቅም አድርጎ ስለፈጠራቸው ንጥረ ነገሮችን በዚያ ውስጥ ያሉት መጠቀም እንጂ ሰማዕትነት አይሉት ወይም አይሉት ለእሳት እሳት አመሰግነን የነጭ lawyer ማለት ነው። በልቶ በልቶ ምንም እንትን የሚለው የለም። ስለዚህ ወገኖች እና አሁን ያን ካሳረረች በኋላ እንዲያ ዝም ብላ ባህሌ ነው እንዲጥምልኝ። ብዙ ሚስቶች ብዙ ሴቶች ወጧ እንዲጥም ብቻ ነው የምትሰራው። አይደለም፣ እንዲጥም ሳይሆን ጤና እንዲሆን ነው ጥሩ አለ፣ ጤና እንዲሆን ነው ጥሩ። ስለዚህ ያ የሆነ እንደሆነ አይ ያ የሆነንን እንደዚህ አይነት fresh ምግብ እየመገበች ንጽህናዋን ጠብቃ ጠባይዋን አሳምራ ጥሩ የሆነች እንደሆነ ውሎ እስኪገባ ይቸኩላል። ሚስቱን እስኪያይ ይቸኩላል። እንደው በሩ እንደተከፈተ እዚያ ጉንጯን ነው የሚስም ይዞ፣ ምክንያቱም ደስ ስለምትለው ነው። እሱም ደግሞ እንደዚሁ ራሱን ጠብቆ ጠባዩን አሳምሮ የኖረ እንደሆነ ውሎ እስኪመጣ ድረስ ትናፍቀዋለች። ስለዚህ በደጅ ቆሜ አንኳኳለሁ የሚለው የሚመሰለው በሙሽራ ያውም ደግሞ ያልቆየ ፍቅር ባፍላው ነው። ያልቆየ ነው ባፍላው። የቆየ ሲሆን አንዱ ትንሽ ቀናነሰ ይላሉ፣ አላውቅም፣ ግን በክርስትና የሚገርም ታዲያ ጌታ ይገርማቸዋል። መጽሐፍ ቅዱስ ጠንቅቆ ነው በደጅ ቆሞ የሚያንኳኳው የሚመሰለው በማን እንደሆነ ጠንቅቆ ነው። የቱን ያህል እንደሚወደን ለመግለጥ ፈልጎ በሙሽራ በሚወደድ ባል ነው የመሰለው። በወታደር ሊመስለው ይችል ነበር። ወታደር ሲያንኳኳ ኪሎ ኪሎ ስጋ ነው የምንቀንስ። በሀገራችንም የቀበሌ ዳኛ የቀበሌ ሹም ሲያንኳኳ ያው ሩብ ስጋ ነው የምንቀንስ። ወይም ደግሞ በዚህ ሀገር FBI ባንኳኳ መከራ ነው። አሁን እነዚህ አዲስ የምትጋቡ ሰዎች ይሰልሏቸዋልና ሲያንኳኳ FBI ልባችሁ ቀጥ አለ ማለት ነው። በጣም ከባድ ነገር ነው። በጣም የቱን ያህል እንደሚያስደነግጥ እንኳን ለእናንተ እኛንም ይከብዳል። እንኳን ሌላ ይገርማችኋል። ሌላም ሰው ሲያንኳኳ ወይ ብር አበድሩን የሚል ይሆናል፣ ወይም ጊዜ ይወስድብን ይሆናል፣ ወይም አንድ ሆነ አንደሰትም። መምሬን ቢያንኳኩ በተለይ በምሳ ሰዓት ምን ትንሽ በሀገራችን በዚህ በገጠሩ በእውነቱ አይደሰቱም። አንድ የንስሐ አባት ነበሩ አሉ። እንደው ምሳ ሲበላ ሲበላ በየልጆቻቸው ይሄዳሉ እና እና አንዲት እናት እንዲያው ባላቸው ከሳ ብለውባቸው አንዲት ቄብ ዶሮ እስከ እንቁላሏ ሰርተው ሊያበሉ በምሳ ሰዓት ሊያበሉ ሲያቀርቡ ጭራቸውን ይዘው እንዴት ዋላችሁ ብለው ያንኳኳሉ። በኋላ ከፈቱላቸው። ያው ባህላችን ነው፣ ይግቡ ተባሉ። አብረው ባረኩ። መመገብ ሲጀምሩ አሁን ሚስት ተናዳለች። አያችሁ፣ ተናዳለች እና መረቅ መረቁን ብቻ ታወጣለች። እንቁላል አታወጣ፣ የሆነ ብልት አታወጣ፣ ዝም ብላ መረቅ መረቋን ገባቸው እሳቸው። አሁን የሆነ እንጀራ አንሱ ልታመጣ ወደ ማጀት ወደ ሞሰቡ ስትሄድ ሳብ አረጉና መምሬ ወየ ፈረሰኛውን ከባልየው፣ ሌላው ነገር ከዚህ፣ እንቁላሉን ከዚህ መድበው ቆዩ። በኋላ እንዴ ማን ነው ይሄ ያደረገ? እኔ ነኛ ልጅ። እንዴ እኔ እያለሁ እንደው አባቴ እንዴት ድስት ውስጥ ገባ? እንኳን ከአንቺ ድስት ማርያም መቅደስም ገብቻለሁ። እባክሽ። የሚገርም ነገር እና በጣም የሚያስገርም ነገር። ስለዚህ አያችሁ፣ ልዩ ልዩ ሰዎች ሲመጡ በር ቢያንኳኩ በፍጹም ደስታ የሚቀበላቸው የለም። ምናልባት የአሜሪካን ቪዛ ይዞ ከመጣ ነው አዲስ አበባ ውስጥ። እሱን ይዞ ከመጣ በደስታ እንቀበሉ። ያለዚያ ነገር ግን የሚወደድ ባል፣ የሚወደድ እጮኛ፣ የሚወደድ አዲስ ሙሽራ ግን እንኳን አንኳኩቶ በርበሩን ስታይ ነው የምትለው። ለምን ትወደዋለች? አንዱ ቀን ወር ነው የሚሆንባት። ስትናፍቀው ትውላለች። ልክ እንዲያው እንዳንኳኳ እንደ ኤሌክትሪክ ሰውነቷ አብሮ ነው የሚነሳ ወገኖች። ስለዚህ ሄዳ ትከፍትለታለች። ለዚህ ነው እኔ ይሄን ያህል ነው የምወዳችሁ፣ እናንተም ይሄን ያህል ውደዱኝ። በእናንተና በእኔ ያለው ፍቅር ይሄን ይመስላል። ስለዚህ ወገኖች ያ ባል ሲመጣ ሚስቱ አምራ ጠባይዋ፣ አለባበሷ፣ ንጽህናዋ ሁሉ ጥሩ ሆና ሲያገኛት ደስ እንደሚለው ሙሽራው ኢየሱስ ክርስቶስ ደግሞ በቤታችንም በቤተ ክርስቲያንም እንደዚህ ዓመታዊ በሆነው ነገር ደግሞ ወደ እኛ ሲገባ ውጫዊ ሰውነታችን ብቻ ሳይሆን ውሳጣዊ ሕይወታችንን ይሄ ከቂም በቀል፣ ከምናምንቴው፣ ከዘረኝነቱ፣ ይሄ ከማይረባው ነገር ወዲያ ተገላግለን ያገኘን እንደሆን ደስ ብሎት ይስመናል፣ ይባርከናል፣ በእኛ ይደሰታል፣ በእኛ ይደሰታል። ያለዚያ ወገኖች እንደው ዝም ብሎ ጌታን በዚህ እናመልካለን፣ እንወድሃለን፣ እንደገና ደግሞ ሌላ እሱ የማይወደውን ማስገባት የወስላታ ሚስት ምሳሌ ነው። አንዲት ወስላታ ሚስት ከአንድ ከሆነ ጎረቤት ጋር የሆነ ነገር ለካ ጀምራለች እና ባል መንገድ ሲሄድ እሱ ይገባል። አንድ ቀን የሆነ ዕቃ ረስቶ ሲመለስ ለካ እሱ ገብቷል አስቀድሞ፣ ገብቷል አስቀድሞ። በኋላ እሱ መሆኑን ሲያውቅ እንደው ደመነፍሱን ይዘልና ማጀት ውስጥ ይገባል። ግን ከፍቶ ሲገባ ውልብ ያለው ነገር አለ። አንቺ ምንድን ነው ይሄ? ምን የሆነ ነገር አለ? አንተ ሰይጣኑ ምናምን ይሆናል እንጂ ምንም ነገር የለም። የለም፣ ወደዚህ የገባ ነገር አይቻለሁ። ቆይማ ዱላውን ያዘና እዚያው ሲገባ ቁጭ ብሏል እየተንቀጠቀጠ። አንተ ምን ትሰራለህ እዚህ? ሞፈር ልቆርጥ። እንዴ ማጀት ውስጥ እንጨት ሞፈር ይቆረጣል እንዴ? ኧረ እሱስ እኔም ገርሞኛል አለ። ስለዚህ በሩን ከፍተን ጌታ ሲገባ የማይረባባው ምድራዊ ነገር፣ የማይረባ የውሃ እንፋሎት፣ የውሻ ሬሳ የሞተ እባብ ምሳሌ ዘረኝነት፣ ይሄ ጎሰኝነት፣ የማይረባ ምድራዊ ስስት፣ ምቀኝነት፣ አድመኝነት፣ ተንኮል፣ በተለይ ተንኮል፣ ቂም፣ ብቀላ፣ እንዲህ አይነቱ ስጋንም ነፍስም የሚጎዳ ነገር ካገኘ ያዝናል፣ ያዝናል ወገኖቼ። ስለዚህ በደጅ ቆሜ አንኳኳለሁ፣ የሚከፍትልኝ ባገኝ እገባለሁ አለ። የእኛ ጌታ ተመልከቱ፣ የዛሬ 13 ዓመት በሎስ አንጀለስ ቤተ ክርስቲያን በሁለቱም ማርያሞች አንኳኳ የእኛ ጌታ በበራቸው። ለምን? እባካችሁ ፈቃደኞች ሁኑ። ጥምቀተ ባህርን በአንድ ላይ አክብሩልኝ። ሕዝቤን ከየስቴቱ ሰበስባለሁ። አብሬ ከእናንተ ጋር እራት እበላለሁ፣ አብሬ እበላለሁ። እባካችሁ አለ። እግዚአብሔር የተመሰገነ ይሁን። የሁለቱም ማርያሞች ቦርዶች ፈቃደኞች ሆኑ።
13ኛ ዓመታችን ነው ዛሬ። እግዚአብሔር የተመሰገነ። ደስ ይላል፣ ደስ ሊለን ይገባል። ሌላው በደጅ ቆሜ አንኳኳለሁ ሲል አሁንም ወገኖች ዝም ብሎ ተሰብሰቡልኝ ብቻ አይደለም። አባቶችን እሰጣችኋለሁ፣ ይባርኳችኋል። በሰው ሀገር ሆናችሁ የሰው ሀገርነት ብቸኝነት እንዳይሰማችሁ ሊቃነ ጳጳሳት እንዩላችሁ። ምን የመሰሉ መሪጌቶች እነዚህ ሁላችሁ፣ መነኮሳትን እዩ፣ ዲያቆናትን እዩ፣ ከዋክብትን የመሰሉ መዘምራንን እዩ። እስኪ እንዲህ ያለ የዝማሬ ማዕረግ አሁን አዲስ አበባ ጃን ሜዳ እንኳን ይገኛል። የጉንዳን ጉዞ ነው የሚመስል ሲተራመስ፣ አንዱ ወደዚያ ሲሄድ አንዱ ወደዚያ። አሁን ጃን ሜዳ ብትሄዱ እንዲህ አይነት ጸጥ ብሎ ወንጌልን መማር ይኖራል? የለም፣ እንዲህ እስከማውቁ ድረስ። ከዚያ በበለጠ ሁኔታ ይኸው ይመግበናል፣ የኛ ጌታ ይመግበናል። ከዚህም ሁሉ በላይ ዛሬ የልቡናችን በር በማን ያንኳኳው ጀመር ወገኖች? የልቡናችን በር በማን ያንኳኳው ጀመር? ደግሞ ይኸው ዛሬ ደግሞ በመጀመሪያ ዛሬ ትናንት ዲያቆን፣ ዛሬ ቀሲስ በንዳል በዘማሪት ዘርፌ፣ ዛሬ ደግሞ በትዝታው፣ ነገ ደግሞ በምርትነሽ፣ ከዚያ በኋላ ደግሞ አላውቅም ያመጣዋል፣ ያንኳኳዋል። ታዲያ የእኛ ጌታ ሲያንኳኳ አይሰለች፣ ይመታል፣ ይደበድባል፣ ይደበድባል። እዩ አይሰለችም። እኛ ለምን አይሰለችም ያልኳችሁ ለምን መሰላችሁ? ዋናው አብሬ እራት እበላለሁ ነው ያለ። የአራት ስጋ ወደሙ ነው። ይሄው ሴቶችም ወንዶችም ከስጋ ወደሙ ከራቃችሁበት ጀምሮ ያቋረጣችሁ ማለት ነው። ከራቃችሁበት ጀምሮ ያንኳኳል፣ ያንኳኳል፣ ያንኳኳል። ስንት ዓመት ነው? ዛሬም ከርሞም ደግሞ ከርሞም ወዲያ ላይ ያንኳኳ ነው ማለት ነው። የማይሰለች ለካ ሳትታክቱ ጸልዩ ያለን ራሱ ስለሚያደርገው ነው። ለነገሩ እኔም ተጠቅሜባታለሁ መሰለኝ ይችን እንትና መምህር እንዳልክ ዲያቆን እንዳልክ ነበረ። ካወቅኩበት ቀን ጀምሮ እዚህ ስላለ በፊቱ ነው የምነግራችሁ። አንድ ቀን እንዳልክ ብዬው አላውቅም። ምንድን ነበር የምልህ? እንዳልክ ቀሲስ የቀሲስ ዋዜማ ነው ሁልጊዜ። ምክንያቱም እየገፋፋው ነው ቄስ እንዲሆን ነው። ቄስ እንዲሆን የቀሲስ ዋዜማ። አሎ የቀሲስ ዋዜማ እንዴት ነህ? መቼ ነው? እስቲ እንግዲህ በፈቀደው ቀን ነው። መቼ ነው? እስቲ ስንት ዓመት መሆኑ ነው? 3 ዓመት፣ 3 ዓመት ሙሉ እንግዲህ እኔም ሳገኘው ሳላቋርጥ የቀሲስ ዋዜማ። እግዚአብሔር በፈቀደው ጊዜ፣ እግዚአብሔር በፈቀደው ቦታ፣ እግዚአብሔር በፈቀደላቸው አባቶች፣ እግዚአብሔር በፈቀደው መቅደስ በዛሬው ዕለት በሩን ሲከፍትለት የክህነት ጸጋ gift ኡን ይዞ ገባ። የኛ ጌታ በልቡና ውስጥ ባለ ሳምንት መድብ 18 ምናልባት ትዝታው ዲያቆን ትዝታው የዘማሪ ይኸውላችሁ ምንኩስናም ቅስናም ይኸው ቅስናም ምንኩስናም ትዳርም ቁርባንም በልጅነት ውበት ጊዜ ነው እንጂ ውሻ ውሻ ሲሰጡ ያለ በተለይ ትዳር ካረጁ በኋላ አይሆንም። በልጅነት ነው። ደግሞ ቅስናም በልጅነት ነው። ቁርባንም በልጅነት ነው። ካረጃችሁ በኋላ ቆዳ መላሽ ምን ዋጋ ምን ትሰራላችሁ? ያን ጊዜ ነው። ጀግንነቱ በልጅነት ነው መፈተኛ። ለምሳሌ ጎበዝ ባል መልክ ያላት ሚስት ለማግባት ከፈለገ መልኳን መመዘን የሚችለው እንዳጠናሁት እንደተረዳሁት ጠዋት ከመኝታዋ ስትነሳ፣ ጠዋት ከመኝታዋ ስትነሳ ያን ጊዜ ነው። ያለዚያማ ተኳኩላ ምን ብላ ፀሐይ ነው የምትመስል ምናምን ትዋው። ስለዚህ ጠዋት ነው። ጠዋት አድብቶ እንደምንም ብሎ ጠዋት አይቶ አይ በቃ ይችማ ስትኳኳልማ ሌላ ናት ይልና ከዚያ ማግባት ይችላል። ይኸውላችሁ መንፈስ ቅዱስን እንደዚህ በጠዋት የተመሰለ ምንድን ነው? በጉብዝና ጊዜ ነው። መክብብ 12 ላይ ምንድን ነው የሚለው? ደስ አያሰኙ የምትላቸው።
ዓመታት ሳይደርሱ፣ ፀሐይ ሳትጨልም፣ ከዋክብት ሳይረግፉ፣ ጨረቃ ደም ሳትመስል በጉብዝና ወራት ፈጣሪን አስብ፣ ጸጋህን ተጠቀምበት ነው። ፀሐይ ሳትጨልም ማለት የልጅነት ውበት፣ የልጅነት ጉልበት ሳይጨልም ሳይደክም፣ ከዋክብት ሳይረግፉ ማለት እንደ ከዋክብት የሚንከባለሉ ከሩቅ የሚያዩ እንደ መነጽር ዓይኖች ሳይፈዙ ማየት ሳይሳናቸው፣ ጨረቃ ደም ሳትመስል ማለት ምክንያት ፈልገህ ለመሳቅ የምትቸኩልባቸው ጥርሶች ወላልቀው ድድ ብቻ ሳይቀር፣ ጨረቃ ደም ሳይመስል ማለት ድድ ብቻ። አቤት በድድ መሳቅ እንዴት ያስቀይማል! በጣም ከባድ ነው። ስለዚህ ያ ሳይሆን ደስ አያሰኝም የምትላቸው ዓመታት ሳይደርሱ ማለት ልሩጥ፣ ላምልጥ፣ ወይም ደግሞ ልስገድ፣ ልጹም፣ መልካም መንፈሳዊ ስራ ልስራ ብትል አቅም በምታጣበት ጊዜ፣ በእርግጥ እግዚአብሔር ይመስገን በሽምግልናም እንደ አቶ አሐዱ ሳቡሬ ያላል። አቶ አሐዱ ሳቡሬ ለመስገድ ሸመገሉ። ብዙ መንፈሳዊ ስራ ለመስራት አቅም አነሳቸው። አሁን መጨረሻ ያገኙት ዘዴ ምንድን ነው? ሁልጊዜ በቅዳሴም ጊዜ በጸሎት ጊዜ አሜን ከሚባልበት አረት ላይ ነጥብ ላይ ሲደርሱ ልክ የ100 ሰው ወክለው አሜን አሜን አሜን። ታመው አንድ ሁለት ሳምንት ቀርተውብን እንደ የተለቀቀ ቤት መስሎ ነበር ቤተክርስቲያናችን። አሜን የሰይጣን ራስ መቀጥቀጫ መዶሻ ነው። አሜን የአልፋ ኦሜጋ የኢየሱስ ክርስቶስ ሌላ ስሙ ነው ወገኖች። ስለዚህ እባካችሁ እንበርታ። እንደው የእሱ እንደሆን በአውሮፕላን የሚበሩትንም ያንኳኳል፣ በመርከብ የሚሄዱትንም ያንኳኳል፣ በመኪና የሚሽከረከሩትንም ልብ ያንኳኳል፣ በሰማይም በምድርም ብሎ የሆነ። በነገራችን ላይ ብፁዕ አቡነ ዮሴፍ ከጓደኞቻቸው ጋር ከኢትዮጵያ ወደ ጃማይካ ሲመጡ አንድ ኢትዮጵያዊ አብሯቸው ኑሯል እና አልኮል ቀምሶ አያውቅም አሉ። እና ምን የመሰለ ውስኪ ይሁን ምን ይሁን አላውቅም፣ ሲያመጡለት እስቲ ሌላው የሚጠጣውን አይቶ ለእኔም አምጪልኝ ይላል። ይመጣለትና እንደ ውሃ ክድን ያደርገዋል። ከዚያ በኋላ አሉ ብድግ አለና አይ እኔ መሄድ እፈልጋለሁ፣ ወደ የት ነው በሩ የት ነው? መሄድ እፈልጋለሁ። የት ነው የምትሄድ? እኔ መውጣት እፈልጋለሁ። ኧረ እባክህ ያዝ። በሰማይ መሆኑን ረስቶታል። ስለዚህ እንዲያው ያለ አግባብም በር አይከፈትም፣ ጊዜና ቦታ አለው። ሌላው እንግዲህ የመጨረሻ ጥቅስ የምንለው የመጨረሻው በሰንበት ቀንም ከከተማው በር ውጭ የጸሎት ስፍራ በዚያ መሆኑን ስላሰብን ወደ ወንዝ አጠገብ ወጣን፣ ተቀምጠንም ለተሰበሰቡት ሴቶች ተናገርን አለ። ከትያጥሮን ከተማም የወጣች ቀይ ሐር ሻጭ እግዚአብሔርን የምታመልክ ልድያ የሚሏት አንዲት ሴት ትሰማ ነበረች። ትሰማ የነበረበት ቦታ የት ነው ንገሩኝ እስኪ። ይኸው በሰንበት ቀንም አለ ከከተማው በር፣ ዛሬ ሰንበት፣ ቅዳሜ ሰንበት ናት፣ ነገም ሰንበት ነው። በሰንበት ቀንም ከከተማው በር ውጭ የጸሎት ስፍራ በዚያ መሆኑን ስላሰብን ወደ ወንዝ አጠገብ ወጣን። እኛ ዛሬ ታቦታትን ይዘን ወንዝ ወርደን የምናድርበትን ምሳሌ ነው እዚህ ያደረግነው። ወደ ወንዝ ወጣን፣ ተቀምጠንም ለተሰበሰቡት ሴቶች ተናገርናል። አባቶች በቡራኬ በትምህርት፣ ሰባክያን በትምህርት፣ መሪጌቶች በማህሌት፣ መዘምራን በመዝሙር፣ ዋናው እግዚአብሔር ተናገረናል ተናገርናል። ከትያጥሮንም ከተማ የመጣች ቀይ ሐር ሻጭ እግዚአብሔርን የምታመልክ ልድያ የሚሏት አንዲት ሴት ትሰማ ነበረች። የልድያ ምሳሌዎች ሁላችን ነን። ጳውሎስም የሚናገረው ታዳምጥ ዘንድ ጌታ ልቧን ከፈተላት ይላል። ከማክሰኞ ጀምሮ እስከ አሁን ድረስ ቃሉን ሰምተናልና ነገም እንሰማለንና እንደ ልድያ ልቡናችን እግዚአብሔር ይክፈትልን። በቤተ ክርስቲያናችን መካከል ያለውን አለመግባባት የተዘጋውን በር እሱ ይክፈትልን። እግዚአብሔር አምላክ አገራችን ኢትዮጵያ ያለ ባህር በር ናት፣ በሯ ተዘግቷል። አገራችን ኢትዮጵያ ሕዝቡ የጎሳ በር፣ የዘር በር፣ እንዲያው ራሱ ፌዴራሉ የዘር ፌዴራል፣ የዘር ፌዴራል ማለት እያንዳንዱ በር አለው ማለት ነው። ያን ሁሉ በረጋግዶ ከፋፍቶ አንድ ሕዝብ ያድርግልን እግዚአብሔር። አዎ፣ የባህር በራችን እንደተዘጋ እንዳይኖር በሩን እንዲከፍትልን ኤርትራና ታንዛኒያና እኛን ጠቅላላ 50ው ሀገሮች አሜሪካ